ሁላችንም ሮሜ ምዕራፍ 11ን እናወጣና ባለፈው ካቆምንበት እንጀምራለን። ባለፈው ከቁጥር 1 እስከ 10 ያለውን ነበር ያየነው። ዛሬ ደግሞ ከቁጥር 11 እስከ 24 ያለውን እናነባለን። ከቁጥር 11 እስከ 24 በጌታ ስም አነባለሁ። እንግዲህ የተሰናከሉ እስኪወድቁ ድረስ ነውን እላለሁ? አይደለም። ነገር ግን እነርሱን ያስቀናቸው ዘንድ በእነርሱ በደል መዳን ለአሕዛብ ሆነ። ዳሩ ግን በደላቸው ለዓለም ባለጠግነት፣ መሸነፋቸውም ለአሕዛብ ባለጠግነት ከሆነ ይልቁንስ መሙላታቸው እንዴት ይሆን? ለእናንተም ለአሕዛብ እናገራለሁ። እኔ የአሕዛብ ሐዋርያ በሆንኩ መጠን ሥጋዬ የሆኑትን አስቀንቼ ምናልባት ከእነርሱ አንዳንዱን አድን እንደሆነ አገልግሎቴን አከብራለሁ። የእነርሱ መጣል ለዓለም መታረቅ ከሆነ ከሙታን ከሚመጣ ሕይወት በቀር መመለሳቸው ምን ይሆን? በኩራቱም ቅዱስ ከሆነ ቡሆው ደግሞ ቅዱስ ነው። ስሩም ቅዱስ ከሆነ ቅርንጫፎቹ ደግሞ ቅዱሳን ናቸው። ነገር ግን ከቅርንጫፎች አንዳንዱ ቢሰበሩ አንተም የበረሃ ወይራ የሆንክ በመካከላቸው ገብተህ ከእነርሱ ጋር የወይራ ዘይት ከሚወጣው ስር ተካፋይ ከሆንክ በቅርንጫፎች ላይ አትመካ። ብትመካባቸው ግን ስሩ አንተን ይሸከምሃል እንጂ ስሩን የምትሸከም አንተ አይደለህም። እንግዲህ እኔ እንድገባ ቅርንጫፎች ተሰበሩ ትል ይሆናል። መልካም፣ እነርሱ ካለማመን የተነሳ ተሰበሩ፣ አንተም ከእምነት የተነሳ ቆመሃል። ፍራ እንጂ የትዕቢትን ነገር አታስብ። እግዚአብሔር እንደተፈጠሩት ለነበሩት ቅርንጫፎች የራራላቸው ካልሆነ ላንተ ደግሞ አይራራልህምና። እንግዲህ የእግዚአብሔርን ቸርነትና ጭከና ተመልከት። ጭከናው በወደቁት ላይ ነው፣ በቸርነቱ ግን ጸንተህ ብትኖር የእግዚአብሔር ቸርነት በአንተ ላይ ነው። ያለዚያ አንተ ደግሞ ትቆረጣለህ። እነዚያም ደግሞ ባለማመናቸው ጸንተው ባይኖሩ በዛፉ ውስጥ ይገባሉ፣ እግዚአብሔር መልሶ ሊያገባቸው ይችላልና። አንተ በፍጥረቱ የበረሃ ከነበረ ወይራ ተቆርጠህ እንደ ፍጥረት ሳትሆን በመልካም ወይራ ከገባህ፣ ይልቁንስ እነዚያ በፍጥረታቸው ያሉት ቅርንጫፎች በራሳቸው ወይራ እንዴት አይገቡም? ይህ እግዚአብሔር ቃል ነው። እግዚአብሔር ሆይ ቃልህን አስተምረን፣ ሁሉን አንተ ተረከብ፣ ጸጋህ ይብዛልን። በኢየሱስ ክርስቶስ ስም አሜን። እንቀመጣለን። እንግዲህ ከሮሜ ምዕራፍ 9 ቁጥር 6 ጀምሮ እስከ ምዕራፍ 11 ቁጥር 10 ባለፈው ሳምንት እስካየነው ስናይ እስራኤላውያን ለአንዴና ለመጨረሻ ጊዜ የተጣሉ፣ እግዚአብሔር አሕዛብን መርጦ አይሁድን ጨርሶ የጣላቸው ይመስላል። ከቁጥር 1 እስከ 10 ባለፈው ሳምንት ስናይ ቁጥር 1 ላይ ጥያቄው ምን ነበረ? እስራኤል በአጠቃላይ ተጥላለች ወይ የሚል ነበር። በአጠቃላይ ተጥላለች ወይ የሚል ጥያቄ ነበር። እስራኤል በአጠቃላይ ተጥላለች ወይ የሚል ነበር። ሐዋርያው ጳውሎስ አይ በአጠቃላይ አልተጣለችም። ማስረጃው ምንድን ነው? ይኸው እኔ ነኝ። እኔ አይሁዳዊ አይደለሁ? ስለዚህ እኔ ድኛለሁ። እኔ ብቻ አይደለም። በኤልያስ ዘመን ኤልያስ ብቻዬን ቀርቻለሁ ሲል 7000 ትሩፋንን እግዚአብሔር አስቀምጦ ነበረ። ስለዚህ አሁንም ሌሎች ትሩፋን አሉ፣ በአጠቃላይ አልወደቀችም የሚል ማብራሪያ ሰጥቷል በበቂ ሁኔታ። ዛሬ ደግሞ ሌላ ጥያቄ ነው የሚያነሳው 11 ላይ። Okay፣ እስራኤል አብዛኞቹ ወድቀዋል። ሙሉ በሙሉ አይደለም የወደቁት፣ ጥቂት ተርፈዋል፣ ትሩፋን አሉ። እሺ የወደቁትስ በቃ ለአንዴና ለመጨረሻ ጊዜ ነው ወይ የወደቁት? እሺ በሙሉ አልወደቁም፣ እውነት ነው፣ የቀሩ አሉ። ግን የወደቁትስ በቃ ጠቅልለው ጨርሰው ነው የወደቁት? ተስፋ የላቸውም? እስራኤል መውደቁን ወድቃለች። ስትወድቅ የተሰናከሉ እስኪወድቁ ድረስ ነውን የሚለው ወይም በአዲሱ መደበኛ ትርጉም ተመልሰው እስከማይድኑ ድረስ ተሰናከሉን ነው። ወድቀዋል ብዙሃኑ፣ ግን የወደቁት በአፍጢማቸው ነው ወይ ነው። እስራኤል ስትወድቅ በጭንቅላቷ ነው ወይ ተፈጠፈጠችው? ድጋሚ የመቆም ድጋሚ የመዳን ተስፋ የላትም ወይ? ጨርሳ ነው ወይ የወደቀችው ብሎ ይጠይቃል።
በዚህ በመውደቅ ጉዳይ ላይ ሁሌም ማንሳት ያለብን ነገር አለ። ሮሜን ስናነሳ ሁሌ እናነሳለን። ስለ individuals አይደለም። ሐዋርያው ጳውሎስ በዚህ ቦታ የሚያወራው ስለ individuals አይደለም። ምክንያቱም እስራኤል ጠቅልላ እንደማትድን ግልጽ ነው። እያንዳንዱ እስራኤላዊ፣ each and every እስራኤላዊ እንደማይድን ግልጽ ነው። የሚድኑ አሉ፣ የሚኮነኑ አሉ። ይሄ ግልጽ ነው። ስለ አሕዛብም ሲያወራውን የአሕዛብ ሙላት ብሎ ይናገራል። ሙሉ በሙሉ አይደለም የሚድኑት፣ የሚድኑ አሉ፣ የሚጠፉ አሉ። ስለዚህ corporal የሆነ ነገር ነው የሚናገረው። አንድ ላይ የወል በጋራ ነው ስለ እስራኤል የሚያወራው። በጭራሽ ግለሰቦችን የሚመለከት አይደለም። እስራኤላውያን እንኳን በራሳቸው መጽሐፎች ለምሳሌ ሚሽና በሚሉት እስራኤል ሁሉ እንደምትድን እየተናገሩ ግን except እያሉ የሚያስቀምጧቸው አሉ። ስለዚህ በጋራ ነው እንጂ የሚመለከተው individuals ን የሚመለከት አይደለም። ይሄ ሁሌ ስለ ድነት ባነሳን ቁጥር፣ ስለ ምርጫ ባነሳን ቁጥር፣ ስለ መውደቅ ባነሳን ቁጥር የሚነሳና ልናሰምርበት የሚገባ ነው። ስለዚህ ሐዋርያው ጳውሎስ የዛሬ አጀንዳው ምንድን ነው? እስራኤል ጨርሳ ነው ወይ የወደቀችው? ድጋሚ ላለመነሳት፣ ድጋሚ ላለመዳን ነው ወይ የወደቀችው? ትሩፋን ቀርተዋል፣ ጥቂቶች ነው የዳኑት። እኔ አለሁ ይላል ሐዋርያው ጳውሎስ። ሌሎችም አሉ። ግን ከዚህ በኋላ ብዙሃኑ እንደወደቁ በዛው ይቀራሉ ወይስ የመዳን ተስፋ እስራኤል አላት ነው ጥያቄ። ሐዋርያው ጳውሎስ ምን ብሎ ነው የሚመልሰው? እስራኤል ድነትን ባለመቀበሏ ምክንያት፣ የተሰጣትን እድል ባለመጠቀሟ ምክንያት መውደቋ ለአሕዛብ መዳን ምክንያት ሆነ ነው የሚለው። እንዴት ነው የአሕዛብ መውደቅ ለአይሁድ መዳን ምክንያት የሚሆነው? ጥያቄ ነው። ግን ሐዋርያው ጳውሎስ ይሄን ቴዎሎጂ ያመጣው ከታሪካዊ ክስተቱ ነው ያመጣው። Historical የሆነውን ነገር ወደ ቴዎሎጂ ነው የሚቀይረው። Historically እንዴት ነው የሚሆነው? ሁል ጊዜ ሐዋርያት ወንጌል ሊሰብኩ ወደ አንድ ከተማ ሲሄዱ ወዴት ነው የሚሄዱት? ወደ ምኩራብ ነው የሚሄዱት። መጀመሪያ ወደ ምኩራብ ይሄዳሉ። የሐዋርያው ጳውሎስን የመጀመሪያ ሚስዮናዊ ጉዞ፣ ሁለተኛ ሚስዮናዊ ጉዞ፣ ሶስተኛ ሚስዮናዊ ጉዞ በሙሉ ብናይ መጀመሪያ ወዴት ነው የሚሄዱት? ወደ አንድ ከተማ ሲሄዱ ወደ አይሁድ ምኩራብ ይገባሉ። ወንጌል ይሰብካሉ። ያው ራባዮች ባለባበሳቸው ስለሚታወቁ ልክ ጉባኤ መካከል ሲገኙ ወንድሞች እስቲ ውጡና አንዴ ቃል አካፍሉን ተብለው ይጋበዛሉ። የሄዱበት ምኩራብ ውስጥ ሁሉ ይጋበዛሉ። ለምሳሌ ሐዋርያት ሥራ ምዕራፍ 13ን እንመልከት። የሐዋርያት ሥራ ምዕራፍ 13 ከቁጥር 14 እንጀምር። ሐዋርያት ሥራ ምዕራፍ 13 ከቁጥር 14። ሐዋርያው ጳውሎስና ጓደኞቹ ናቸው። ቁጥር 13 ይጠቁመናል። ቁጥር 14 ላይ እነርሱ ግን ከጴርጌን አልፈው የጲስድያ ወደምትሆን ወደ አንጾኪያ ደረሱ። በሰንበትም ቀን ወደ ምኩራብ ገብተው ተቀመጡ። ሕግና ነቢያትም ከተነበቡ በኋላ የምኩራብ አለቆች ወንድሞች ሆይ ሕዝብን የሚመክር ቃል እንዳላችሁ ተናገሩ ብለው ላኩባቸው። ጳውሎስም ተነሳና በእጁ ጠቅሶ እንደዚህ አለ ነው የሚለው። ጉባኤ መካከል ተቀመጡ። በየዕለቱ ከሙሴ መጽሐፍት ከሕግ ከዛ ደግሞ ከነቢያት መጽሐፍት ይነበባል። የዕለቱ ምንባብ ተነበበና ሐዋርያው ጳውሎስና ጓደኞቹ እዛ ጉባኤ መካከል ስላሉ ወንድሞች ሆይ ሕዝብ የሚመክር ቃል አላችሁ፣ እስቲ ቃል አካፍሉ ተብለው ተጋበዙ። ስለዚህ በየቦታው ይሄዳሉ። እንደዚህ ነው የሚያደርጉት። በእኛም ሀገር እንደሱ ነበር። አገልጋዮች የሆነ ከተማ ሲሄዱ በተለይ ጥቂት በነበርንበት ጊዜ ጉባኤ መካከል ያለ አገልጋይ ሸሽቶ ሌላ ከተማ እንኳን ቢሄድ አዝኖ ተደብቆ እንደው ጌታ ሆይ ብሎ በተቀመጠበት ወንድም እገሌ ያለ ወጥቶ ቃል ያካፍለናል ተብለው ይያዙ ነበር። ለምሳሌ እንዲህ አይነት ምስክርነት ጋሽ መስፍን ማራናታን ታውቋቸዋላችሁ? እስቲ የምታውቋቸው? Okay፣ ሲናገሩ ሰምቻለሁ። በቃ አዝነው በጌታ እንደው በቃ ሌላ ከተማ ደብረ ዘይት ሄደው ጉባኤ መካከል ሹክክ ብለው ተደብቀው ምን ይናገረኛል ጌታ ሲሉ ጋሽ መስፍን ማራናታ አለ ቃል ያካፍለናል ና ወደዚህ ውጣ ተብሎ የተያዙበትን አጋጣሚ ሲናገሩ ሰምቻለሁ። ብዙ incident ኦች አሉ። እንደዚህ ነበር። ስለዚህ ወጥተው እና ሐዋርያው ጳውሎስ ይናገራሉ። ከዛ በኋላ ወይ ይቀበሏቸዋል ጥቂት፣ በአብዛኛው ይቃወሟቸዋል። ከዛ ደብድበው አዋርደው ያስወጧቸዋል። የተለመደ ነው። በክብር ይጋበዛሉ፣ በውርደት ይባረራሉ።
ሁልጊዜ አይሁድ እንደሱ ነበር የሚያደርጉት በአብዛኛው። አሁን ሐዋርያው ጳውሎስ መናገር ጀምሮ መጨረሻ ላይ ታሪኩ የተደመደመው እንደዛ ነው የሚሆነው። ስለዚህ ሁል ጊዜ መጀመሪያ ወደ አይሁድ ይሄዳሉ። አይሁድ ሳይቀበሏቸው ሲቀር ወደ አሕዛብ ይሄዳሉ። በአብዛኛው አሕዛብ ይቀበሏቸዋል። ስለዚህ የወንጌሉን የመናገር እድል የተከሰተው ታሪካዊ ክስተቱ እንዲህ ነው የሆነው። እግዚአብሔር አይሁድ ሳይቀበሏቸው ወደ አሕዛብ ይሂዱ ብሎ ወስኖ ሳይሆን happen ያደረገው እንደዛ ነው። አይሁድ እድል ይሰጣቸዋል፣ አይቀበሉም፣ አሕዛብ ይቀበላሉ። ስለዚህ የአይሁድ አለመቀበል ለአሕዛብ መዳን ምክንያት ሆነ እያለ ሐዋርያው ጳውሎስ ያስቀምጣል። በእያንዳንዱ ጉዞው እንደሱ ነው የሆነው። ጊዜ አይበቃንም እንጂ አንደኛ ጉዞው ላይ የሆነውን፣ ሁለተኛ፣ ሶስተኛ ጉዞ ላይ የሆነውን፣ even ሮም ከደረሰ በኋላ መጨረሻ የሆነውን ማየት እንችላለን። ሰዓት ሄዶብናል። ስለዚህ እሱን ማለፍ ይኖርብኛል ማለት ነው። ያ አይሁድ እምቢ ባይሉ ኖሮ አሕዛብ አይድኑም ነበር ማለት አይደለም። ምክንያቱም አሕዛብ የዳኑት በአይሁድ እምቢታ ሳይሆን በማመናቸው ነው። ክፍሉ የሚናገረው እነሱ ባለማመናቸው ወድቀዋል፣ እናንተ በማመናችሁ ቆማችኋል ነው የሚለው። ቅዱስ ዮሐንስ አፈወርቅ እንደሚናገረው አይሁድ 1000 ጊዜ ቢወድቁም አሕዛብ ባያምኑ ኖሮ አይድኑም ነበር። 1000 ጊዜ ቢወድቁ አሕዛብ ባያምኑ ኖሮ አይድኑም ነበር። ስለዚህ ሐዋርያው ጳውሎስ ለዚህ ጥያቄ መልስ የሚሰጠው እስራኤል ጨርሳ ነው ወይ የወደቀችው፣ second chance አይኖራትም ወይ ለሚለው የድነትን አካሄድ ሶስት እርከኖችን ያስቀምጣል። አንደኛ ምን ሆነ? እስራኤል በመውደቋ ድነት ለአሕዛብ ሆነ። እንዴት ነው የሆነው? አሁን እንደተነጋገርነው ማለት ነው። የአይሁድ መውደቅ ለአሕዛብ መዳን ምክንያት ሆነ፣ ሰበብ ሆነ ሳይሆን ወንጌል የሚሰሙበት እድል ፈጠረላቸው፣ እድል ሰጣቸው። Priority የተሰጠው ለአይሁድ ነበር፣ አስቀድሞ ለአይሁድ ቀጥሎም ለግሪክ ሰው እንደሚል ሐዋርያው ጳውሎስ። ስለዚህ የአይሁድ መውደቅ ለእስራኤል፣ sorry፣ የአይሁድ መውደቅ ለአሕዛብ መዳን ምክንያት ሆነ። ሁለተኛ፣ የአሕዛብ ድነት እስራኤልን ያስቀናትና እስራኤል ወደ ሙላት ትመጣለች። የአሕዛብ መዳን እስራኤልን ያስቀናትና ወደ ሙላት ያመጣታል። ቁጥር 13 እና 14፣ ለእናንተም ለአሕዛብ እናገራለሁ፣ እኔ የአሕዛብ ሐዋርያ በሆንኩ መጠን ሥጋዬ የሆኑትን አስቀንቼ ምናልባት ከነርሱ አንዳንዱን አድን እንደሆነ አገልግሎቴን አከብራለሁ እያለ ይናገራል። ቁጥር 12 ላይ ዳሩ ግን በደላቸው ለዓለም ባለጠግነት መሸነፋቸውም ለአሕዛብ ባለጠግነት ከሆነ ይልቁንስ መሙላታቸው እንዴት ይሆን እያለ ይናገራል። ስለዚህ የአሕዛብ መዳን አስቀንቷቸው አሕዛብ በመዳናቸው ቀንተው አይሁድ እንደገና ወደ ምን ይመጣሉ? Sorry፣ አይሁድ እንደገና ወደ ምን ይመጣሉ? ወደ ድነት ይመጣሉ። የአይሁድ መጽሐፍት ምንድን ነው የሚጠቁሙት? አንድ አሕዛብ ወደ እግዚአብሔር መንግስት ከመድረሱ በፊት የእስራኤል ሙላት ይፈጸማል ብለው ነው በመጽሐፎቻቸው የጻፉት። ሐዋርያው ጳውሎስ ያንን reverse ነው የሚናገረው። የአሕዛብ ሙላት ሲደርስ ነው እስራኤል ወደዛ የምትደርሰው ነው የሚለው። እነሱ እኛ ገብተን ስንጨርስ ቦታ ካለ ሌሎቹ ይገባሉ አይነት ነው የነበራቸው። ሐዋርያው ጳውሎስ በዚህ ክፍል የሚያቀርበው የዛን ተቃራኒ ነው። የአሕዛብ ሙላት ሲደርስ እስራኤላውያን ወደ ሙላት ይመጣሉ ነው የሚለው። ስለዚህ ይሄ ሁለተኛው step ነው። ሙላት ሲል ቅድም እንዳልኩት qualitative ነው እንጂ quantitative አይደለም። የቁጥር ጉዳይ ሳይሆን በብዛት መዳናቸውን ነው የሚናገረው። አሁን ባለው ሁኔታ የዳኑት ትሩፋኑ ናቸው፣ ጥቂቶች ናቸው። ያልዳኑት ብዙዎች ናቸው። ያኔ ግን reverse ስለሚሆን ሚድኑት ብዙዎች ስለሚሆኑ ሙላት ያለው እሱን ነው እንጂ እያንዳንዱ እስራኤላዊ ይድናል ማለቱ አይደለም። ሶስተኛ፣ የእስራኤል ሙላት ሲፈጸም ለአሕዛብ ወይም ለዓለም የበለጠ በረከት ይሆናል ነው የሚለው። ቁጥር 12፣ ዳሩ ግን በደላቸው ለዓለም ባለጠግነት መሸነፋቸውም ለአሕዛብ ባለጠግነት ከሆነ ይልቁንስ መሙላታቸው እንዴት ይሆን ነው የሚለው። ቁጥር 15፣ የእነርሱ መጣል ለዓለም መታረቅ ከሆነ ከሙታን ከሚመጣ ሕይወት በቀር መመለሳቸው ምን ይሆን ይላል። ወደ ታችም ይናገራል። ስለዚህ የነሱ መዳን፣ የአይሁድ ሙላት ለዓለም ትልቅ በረከት ያመጣል ነው የሚለው። በረከቱ ምን ይሆን? አልተነገረንም፣ አላውቅም፣ አናውቅም። ማንኛችንም ክፍሉ አይነግረንም። ስለዚህ ዋናው ነገር ልክ የክርስቶስ ሞት ለእኛ በረከት፣ ትንሣኤውም በረከት እንደሆነ የአይሁድ ውድቀት ለአሕዛብ በረከት ሆኗል። የእስራኤል እንደገና ደግሞ መነሳት ተመልሶ የበለጠ በረከት ይሆናል ለዓለም በማለት ነው ሐዋርያው ጳውሎስ የሚናገረው። ስንጠቀልለው ምንድን ነው? የእስራኤል አወዳደቅ ተስፋ ቢስ አወዳደቅ አይደለም። ምን አለ? ተስፋ አላት እስራኤል ነው የሚለው። ተስፋ አላት። እንዲያውም ዛሬ አናየውም እንጂ ቁጥር 26ን ብንመለከት እስራኤል ሁሉ ትድናለች በማለት ነው የሚናገረው። ቁጥር 25፣ ቁጥር 26 ጀምሮ ብናነብ እስራኤል በሙላት እንደምትድን ይናገራል። ሐዋርያው ጳውሎስ ራሱን የሚቆጥረው እንደ አሕዛብ ሐዋርያ ነው። ቁጥር 13 ላይ የሚነግረን ለእናንተም እንደ አሕዛብ ሐዋርያ ለአሕዛብ እናገራለሁ፣ እኔ የአሕዛብ ሐዋርያ በሆንኩ መጠን እያለ ነው የሚናገረው። ሐዋርያው ጳውሎስ የአሕዛብ ሐዋርያ ነው። ይህንን በገላትያ ምዕራፍ 2ም ላይ ሐዋርያው ጳውሎስ ከሐዋርያው ጴጥሮስ አንጻር አገልግሎቱን ሲያስቀምጥ ይጠቅሰዋል። ገላትያ ምዕራፍ 2 ከቁጥር 7 እስከ 8። ተመልሰው ግን ስለ ዋና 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 አብያተ ክርስቲያናት መሪዎች ነው የሚናገረው፣ ስለ ሐዋርያት። ተመልሰው ግን ጴጥሮስ ለተገረዙት የሆነው ወንጌል አደራ እንደተሰጠው እንዲሁ ለእኔ ላልተገረዙት የሆነው ወንጌል አደራ እንደተሰጠኝ እዩ ይላል። ጴጥሮስ ለተገረዙት ማለት የአይሁድ ሐዋርያ ነው ማለት ነው። ጳውሎስ ደግሞ ላልተገረዙት ማለትም ለአሕዛብ ሐዋርያ ነው። ግን እንደምናውቀው ሐዋርያው ጳውሎስ የአሕዛብ ሐዋርያ ቢሆንም ሁልጊዜ አገልግሎቱን የሚጀምረው ከየት ነው ብለናል? ከአይሁድ ምኩራብ ስለሆነ ለአይሁድም ይሰብክ ነበር። ጴጥሮስም የአይሁድ ሐዋርያ ቢሆንም ቢያንስ ቆርኔሌዎስ ጋር እንዳየነው ለአሕዛብም ይሰብክ ነበር። ስለዚህ ጨርሰው ወደ ሌላኛው አይሰብኩም ሳይሆን የአገልግሎቱ ተጠሪዎች ናቸው ማለት ነው። የአይሁድ አገልግሎት ተጠሪ ሐዋርያው ጴጥሮስ ነው። የአሕዛብ አገልግሎት ተጠሪ ማን ነው? ሐዋርያው ጳውሎስ ነው። ይሄ ማለት አንዳቸው ወደ ሌላኛው ገብተው አያገለግሉም ማለት አይደለም። ስለዚህ ሐዋርያው ጳውሎስ እኔ የአሕዛብ ሐዋርያ ነው፣ እውነት ነው ነኝ። ታዲያ ይሄን ስል ግን misunderstand እንዳታረጉኝ እፈልጋለሁ ነው የሚለው። ምን አይነት misunderstanding ሊፈጠር ይችላል? አይሁድ ይሄ ሰውዬ እኮ የአሕዛብ ሐዋርያ ነው፣ ለእኛ ግድ የለውም፣ ስጋዊ የሆንነውን እኛን፣ ወንድሞቹ የሆንነውን እኛን ትቶናል፣ ክዶናል። ለእኛ ምንም ሸክም የለውም ይሄ ሰው የአሕዛብ ሐዋርያ ስለሆነ የሚያሳስበው የአሕዛብ ጉዳይ ብቻ ነው እንጂ ለእኛ ምንም ሸክም የለውም ሊሉ ይችላሉ በሮም ያሉ አይሁድ ክርስቲያኖች። ስለዚህ እሱ ነገር ያሳስበዋል። አሕዛብም ደግሞ እንደገና ሐዋርያው ጳውሎስ እኮ የእኛ ሐዋርያ ነው፣ የእኛ ሐዋርያ የሆነበት ምክንያት እሱን የሚያህል ሰው፣ ሕጉን ጠንቅቆ የሚያውቅ ሰው፣ ከአይሁድም ዋና አይሁዳዊ የሆነ የአሕዛብ ሐዋርያ የሆነበት ምክንያት እግዚአብሔር አይሁዳውያንን ጨርሶ ስለተዋቸው ነው። ትቷቸዋል። ከዚህ በኋላ የመዳን ዕድል የላቸውም፣ አብቅቶላቸዋል። ለዚህ ነው ሐዋርያው ጳውሎስ የእኛ ሐዋርያ የሆነው ሊሉ ይችላሉ። ስለዚህ ለሁለቱም ወገኖች እንደዚህ ብሎ ይነግራቸዋል። ለአሕዛብ እንዲህ እላለሁ፣ እኔ የአሕዛብ ሐዋርያ በሆንኩ መጠን ሥጋዬ የሆኑትን አስቀንቼ ምናልባት ከእነርሱ አንዳንዱን አድን እንደሆነ አገልግሎቴን አከብራለሁ ነው የሚለው። የአሕዛብ ሐዋርያ ሆኜ አገልግሎቴን በማክበር አሕዛብን ለማዳን የምተጋው ለማን ሸክም ስላለኝ ነው? ለአይሁድ ሸክም ስላለኝ ነው። ለምን? አሕዛብ ሲድኑ አይሁድ በመቅናት ምናልባት ወደ ወንጌል ይመጡ እንደሆነ በማለት አገልግሎቴን አከብራለሁ። የአሕዛብ ሐዋርያ ብሆንም ለአይሁድ ምን አለኝ? ሸክም አለኝ። ስለዚህ አይሁዳውያን የአሕዛብ ሐዋርያ ሆነ ለእኛ ግድ የለህም እንዳይሉት ግድም አለኝ ለእናንተ። ምዕራፍ 9 ሲጀምር እንዳለው ማለት ነው። እኔ ከሕይወት መጽሐፍ ተደምስሼ ለዘላለም የተረገምኩ ብሆን እነሱ ቢድኑልኝ እንዳለ ለአሕዛብ እኮ እየሰበኩ በውስጤ ያለው ቅናት ምንድን ነው? እናንተ ቀንታችሁ ወደ ወንጌል ትመጡ እንደሆነ ነው ይላቸዋል። ለአሕዛብም ደግሞ ምንድን ነው የሚላቸው? የእናንተ ሐዋርያ የሆንኩት እኮ አይሁድ ጨርሰው ስለተጣሉ አይደለም። በእናንተ መዳን በኩል ለእነሱም ድነት ሊሆንላቸው ይችላል። አልተጣሉም፣ ተስፋ አላቸው። የእናንተ ሐዋርያ የሆንኩት እነሱ ምንም እድል ስለሌላቸው አይደለም በማለት ለሁለቱም ወገኖች ነው የሚናገረው። ሐዋርያው ጳውሎስ ለአይሁድ መዳን ሸክም ስላለው ብዙ ዋጋ ከፍሏል። በእነሱ ምክንያት ብዙ ተደብድቧል፣ ብዙ ዋጋ ከፍሏል።
እርግጥ ነው አይሁድ ይቀኑ ነበር፣ ይቀኑ ነበር። ቅናታቸው ምን አይነት ነው? ለምሳሌ ሐዋርያት ሥራ ምዕራፍ 13 ላይ ምን አይነት ቅናት ነው የነበራቸው? ቁጥር 44 እና 45። በሁለተኛውም ሰንበት፣ በየሰንበቱ በምኩራብ ይናገራል። አንድ ቀን ተናገረ፣ በሳምንቱ መጣ። በሁለተኛውም ሰንበት ከጥቂቶች በቀር የከተማው ሰው ሁሉ የእግዚአብሔርን ቃል ይሰሙ ዘንድ ተሰበሰቡ። አይሁድም ብዙ ሕዝብ ባዩ ጊዜ ቅናት ሞላባቸው፣ እየተሳደቡም ጳውሎስ የተናገረውን ቃል ተቃወሙ። ይቀናሉ። ምዕራፍ 17 ቁጥር 4 እና 5። 17 4 እና 5። ከእነርሱም አንዳንዶቹ ተረድተው ከሚያመልኩም ከግሪክ ሰዎች ብዙ ከከበሩትም ሴቶች ጥቂቶች አይደሉ ከጳውሎስና ከሲላስ ጋር ተባበሩ። እነማ? ግሪኮች ተባበሩ፣ ተስማሙ በስብከቱ። አይሁድ ግን ቀንተው ከስራ ፈቶች ክፉ ሰዎችን አመጡ፣ ሕዝብንም ሰብስበው ከተማውን አወኩ፣ ወደ ሕዝብም ያወጧቸው ዘንድ ፈልገው እንደዚህ ያደረጉ በማለት ይናገራል። ይህ አይነቱ ቅናት እንደው በግልጽ ቋንቋ ይነገር ከተባለ ምቀኝነት ነው። ለምን ይድናሉ አሕዛብ? ለምን ወደ እግዚአብሔር መንግስት ይገባሉ? ለምን የመዳንን ጸጋ ይቀበላሉ? ለምን ከወንጌል ጋር ይስማማሉ? ለምን እኛ ልናገኝ የሚገባውን ያገኛሉ? ምቀኝነት። ሐዋርያው ጳውሎስ የዚህን አይነቱን ቅናት አይደለም የሚለው፣ ምቀኝነትን አይደለም። ምቀኝነት ምንድን ነው? እኔ ካላገኘው ማንም አያገኝ ነው። እኔ የሌለኝ ነገር ለምን ሌላው ያገኛል ነው። በሰው ጸጋ መቅናት ነው። በሰው መወደድ መቅናት ነው። በሰው መዳን መቅናት ነው። ሐዋርያው ጳውሎስ የሚናገረው እንዲህ አይነቱን ምቀኝነት አይደለም። አሕዛብ በመንፈስ ቅዱስ የሆነውን ደስታ ሲያገኙ፣ በመንፈስ ቅዱስ የሆነውን ሰላም ሲያገኙ፣ በመንፈስ ቅዱስ የሆነውን ፍቅር ሲያገኙ፣ በመንፈስ ቅዱስ የሆነውን ይቅርታ ሲያገኙ፣ በመንፈስ ቅዱስ የሆነውን እረፍት ሲያገኙ አሕዛብ፣ አይሁድ ይህንን ሰላም እኛስ ብናገኘው፣ ይህንን እረፍት እኛስ ብናገኘው፣ ይህንን ይቅርታ እኛስ ብናገኘው ብለው ለማግኘት እንዲፈልጉ ነው። ይሄ ምቀኝነት አይደለም። ሌላው ለምን ያገኛል ሳይሆን ሌላው ያገኘውን እኔስ ባገኘው የሚል ነው። ሌላው ያገኘውን ጸጋ እኔም ባገኘው፣ ሌላው ያገኘውን ክብር እኔም ባገኘው፣ ሌላው ያገኘውን እረፍት እኔም ባገኘው ብሎ ለማግኘት መፈለግ ነው። ስለዚህ ሐዋርያው ጳውሎስ የሚናፍቀው አሕዛብ በወንጌል ልባቸው ተነክቶ፣ በወንጌል ሕይወታቸው ተለውጦ፣ በመንፈስ ቅዱስ የሆነ ሰላም፣ እረፍት፣ ፍቅር፣ ይቅርታ፣ አንድነት ሲያገኙ እኛም ይህንን ለማግኘት ምን እናርግ ብለው አይሁድ እንዲመጡ ነው የፈለገው። በብሉይ ኪዳን እግዚአብሔር ለአይሁድ ያሰበው እንደሱ ነበረ። እንዴት እንደሚኖሩ፣ እንዴት እንደሚተዳደሩ፣ እንዴት እንደሚረዳዱ፣ እንዴት እንደሚሆኑ ስለ እያንዳንዱ ነገር እግዚአብሔር ሕግ ሰጣቸውና አሕዛብ አይሁድን አይተው እንዴት ነው እንደዚህ የሚኖሩት? እኛም እንደነሱ እንድንኖር ማንን ነው የሚያመልኩት? ሕጋቸው እንዴት ይሆናል ብለው እንዲመጡ ነበር የእግዚአብሔር ሐሳብ። ልክ የሳባ ንግሥት ከርቀት ሰምታ እንደመጣችው አሕዛብ እንዲሄዱ ነበር ሐሳቡ። አሁን ደግሞ ሐዋርያው ጳውሎስ ምን እያሰበ ነው? አሕዛብ ሰላም ሲያገኙ፣ አሕዛብ እረፍት ሲያገኙ፣ አሕዛብ ሲከናወንላቸው በመንፈስ ቅዱስ የሆነውን ነገር አይሁድ ቀንተው እኛም እንደነሱ ለመሆን ወንጌል እንቀበል እንዲሉ ማለት ነው። ሰዎች በምናችን ነው የሚቀኑት? እነሱ ያላቸው በኖረን ብለው እንዲነሳሱ የሚያደርግ የሚያስቀና ምን አለን? ሰዎችን ባለባበስ እንድናስቀና፣ በምንነዳው መኪና እንድናስቀና፣ በምንኖርበት ቤት እንድናስቀና አይደለም። ቤተ ክርስቲያን ትሳሳታለች። አዲስ አበባ ያሉ ጓደኞቼ አንድ ቤተሰብ እና አንድ ቤተ ክርስቲያን City Church አለ join ያደረጉ። Join በማድረግ process ላይ እየነዱ ይሄዳሉ እና የሚነዷት መኪና ያው second hand መኪና ናት።
እና ያ church ደግሞ ፊት ለፊት የሚቆሙት መኪኖች በቃ ዘናጭ ዘናጭ latest መኪና ነው። አዳዲሶቹ እንዴት እንደሚቆሙ አለ። አንድ ቀን በጊዜ ደረሱና እዛ ሊያቆሙ ሲሉ የለም አታቆሙም። ለምን? እንዲህ አይነት መኪኖች የሚቆሙት በጀርባ በኩል የተቀመጠላቸው ቦታ። እና ያቺ church ገጽታ ግንባታ ላይ አሪፍ ናት። እንደነሱ church ሌላውም ይሄ church ደረጃውን የጠበቀ ነው። መድረካቸው እንዴት ያምራል! ህንጻቸው እንዴት ያምራል! የአገልጋዮቹ አለባበስ እንዴት ያምራል! በዚህ እንዲቀኑ ነው የምንፈልገው። ምናችን ነው የሚያስቀናው? ሰላማችን፣ ህብረታችን፣ አንድነታችን፣ ከእግዚአብሔር ጋር መስማማታችን፣ ይቅር መባባላችን፣ ልዩነቶቻችን በውይይትና በመከባበር መፍታታችን ምናችን ነው የሚያስቀናው ለሌላ? ህይወታችን ሌሎችን ሊያስቀና ይገባል። ገንዘባችን አይደለም፣ ቤታችን አይደለም፣ መኪናችን አይደለም። ህይወታችን፣ ጤናማ ህይወታችን፣ እኛ ዘንድ ያለው ፍቅር፣ እኛ ዘንድ ያለው ሰላም፣ እኛ ዘንድ ያለው ይቅርታ፣ እኛ ዘንድ ያለው መከባበር፣ እኛ ዘንድ ያለው የእግዚአብሔር ስጦታ ሌሎችን ሊያስቀናና እነሱ ያላቸው እኔም ይኑረኝ ብለው እንዲመጡ ሊያደርግ ይገባል። ምናችን ነው የሚያስቀናው? እንደ ቤተ ክርስቲያንም ልናስብ ይገባል። በጣም ዝነኞች ነን፣ ታውቃላችሁ። ዝነኞች ነን። ስለዚች ቤተ ክርስቲያን እማያውቅ የለም። ይገርመኛል። የሆነ ነገር ሲሆን ከአውሮፓ እንዲሆናችሁ እሰማለሁ፣ ከአሜሪካ እሰማለሁ፣ ከኢትዮጵያ እሰማለሁ። እንዴት እንዲህ ዝነኛ እንደሆንን ግን አላውቅም። በጣም ዝነኞች ነን። ምናችን እንዲወራ ነው የምንፈልገው? ምናችን ሰዎችን እንዲስብ ነው የምንፈልገው? ምናችን ሌሎችን እንዲያመጣ፣ እነሱ ያላቸው እኛም ይኑረን ብለው እንዲያነሳሳ የሚያደርገው ምናችን ነው? እያንዳንዳችን ይሄን ማሰብ አለብን። በምናችን እናስቀና። ሐዋርያው ጳውሎስ አሕዛብ ያላቸውን መልካም ነገር አይተው አይሁድ በመቅናት እነሱ ያላቸው እኛም ይኑረን ብለው እንዲመጡ ምናልባት አስቀናቸው እንደሆነ በማለት አገልግሎቴን አከብራለሁ በማለት ይናገራል። አይሁድ ይድናሉ፣ ጠፍተው አይቀሩም ነው የሚለው። ቁጥር 15 የሚነግረን የእነርሱ መጣል ለዓለም መታረቅ ከሆነ ወይም የእነርሱ መጣል፣ እነሱ እግዚአብሔርን ጣሉት፣ ኢየሱስን ጣሉት፣ እግዚአብሔርን መልሶ እነሱን ጣላቸው። እነሱ ስለጣሉት ወደ ገዛ ወገኖቹ መጣ፣ አልተቀበሉትም። ስለዚህ ጣላቸው፣ ጣሉት፣ ጣላቸው። የእነርሱ መጣል ወይም የእነርሱ መጣል ለዓለም መታረቅ ከሆነ፣ historical የሆነውን ነገር ነው ወደ ቴዎሎጂ እየቀየረው ያለው ብያለሁ። የእነርሱ መዳን፣ የእነርሱ መመለስ ከሙታን ከሚመጣ ሕይወት በቀር መመለሳቸው ምን ይሆን ይላል። ምን ማለት ይሆን? እነርሱ ሲድኑ በብዛት የሚድኑበት ቀን አለ፣ ጊዜ አለ። ሲድኑ ምን ማለት ነው? ከሞት እንደ መነሳት ከሙታን ከሚመጣ ሕይወት በቀር በምን ይገለጻል ሲል ምን ማለቱ ነው? በሮሜ 11 ውስጥ እስራኤል ሁሉ ትድናለች ከሚለው ቀጥሎ በጣም አሟጋቹ ክፍል ይሄ ነው። ሙግቱን አናይም። ነገር ግን አንድም እንደው በመጨረሻ ዘመን ታላቅ revival ተነስቶ ዓለም ሁሉ በወንጌል ይዳረሳል ማለት ይሆን? እነሱ ሲድኑ በእነሱ በሙላት መዳን ለዓለም የሚገኘው በረከት እሱ ይሆን? አይመስለኝም። የአሕዛብ ሙላት ከተፈጸመ ምንድን ነው revival ኡ? ወይስ የእነሱ እንደዛ መዳን የሙታን ትንሣኤ የጌታን መምጣት trigger የሚያደርግ ነው ማለቱ ይሆን? ሊሆን ይችላል። ከግሪክ አባቶች አብዛኞቹ እሱን ያስቡ ነበረ። በሌላ በኩል ደግሞ ይህ እንደተጠበቀ ሆኖ የአይሁድ መዳን ከሞት የመነሳት ያህል ነው። የጠፋውን ልጅ ሉቃስ 15 ላይ ምን ይላል? ሲመለስ አባትየው ይህ ልጄ ሞቶ ነበር፣ አሁን ደግሞ ሕያው ሆኗል ይላል። ከሞት የመነሳት ያህል ነው የጠፋው ልጅ መመለስ። ሕዝቅኤል 37 ነቢዩን እግዚአብሔር ወሰደውና የደረቁ አጥንቶች በሞሉበት ሸለቆ እነዚህ ሁሉ የደረቁ አጥንቶች በሕይወት ይኖራሉ ወይ ብሎ ጠየቀው። የእግዚአብሔርን ቃል ሰሙ፣ ተናገረ። የእግዚአብሔር መንፈስ ገባባቸው፣ ታላቅ ሰራዊት ሆነው ቆሙ። ስለዚህ ዛሬ ተስፋ የሌላት የምትመስለው እስራኤል፣ የሞተች የምትመስለው እስራኤል፣ እግዚአብሔር የጣላት እሷም የጣለችው የምትመስለው እስራኤል፣ በቃ ሞታለች የተባለችው እስራኤል ከሙታን የመነሳት ያህል የምትነሳበት ጊዜ አለ። የእስራኤል መዳን ልክ ከሞት የመነሳት ያህል ነው ነው የሚለው። ሌሎች ትርጉሞችን እናንብብ፣ ነገሩን ግልጽ እንዲያደርግልን። አዲሱ መደበኛ ትርጉም፣ ተቀባይነት ማግኘታቸውማ ከሞት መነሳት ነው ከማለት በቀር ሌላ ምን ሊሆን ይችላል ይላል። አዲስ ትርጉም፣ እግዚአብሔር እነርሱን በሚቀበላቸው ጊዜ ምን የሚሆን ይመስላችኋል? ይህማ ከሞት እንደመነሳት ያህል ነው ይላል። ከሞት እንደመነሳት። ሕያው ቃል እንደዚህ ይላል፣ እነርሱ ወደ እግዚአብሔር በሚመለሱበት ጊዜ ምንኛ ድንቅ ይሆን፣ ልክ ሞቶ እንደመነሳት ያህል ነው ይላል። ስለዚህ ትርጉሞቹ ሁሉ አማርኛ ትርጉሞች ነው ያነበብኩት። የሚስማሙት በምንድን ነው? የእስራኤል መዳን ከሞት እንደመነሳት ነው። የጠፋው ልጅ ሞቶ ነበር፣ አሁን ግን ሕያው ሆኗል እንደተባለ፣ የደረቁ አጥንቶች የሞቱ፣ ስጋ የሌላቸው፣ ጅማት የሌላቸው የእግዚአብሔርን ቃል ሲሰሙ አጥንት ከአጥንት ጋር ተገጣጥሞ ጅማት ገብቶበት ቆዳ ለብሶ የእግዚአብሔር መንፈስ ሕይወት ሰጥቷቸው ታላቅ ሰራዊት ሆነው እንደቆሙ በደረቀችው እስራኤል፣ በሞተችው እስራኤል፣ አበቃላት በተባለችው እስራኤል የእግዚአብሔር ቃልና የእግዚአብሔር መንፈስ ሲያገኛቸው ከሞት እንደመነሳት ሆነው ታላቅ ሰራዊት ሆነው ይቆማሉ። አሜን። ጨርሶ አልጣላቸውም እግዚአብሔር። ለኪዳኑ ታማኝ የሆነ እግዚአብሔር፣ ለአባቶች ታማኝ የሆነ እግዚአብሔር፣ ለቃሉ ታማኝ የሆነ እግዚአብሔር ቢሞቱም እንኳን በሕይወት እንዲኖሩ እድል ይሰጣቸዋል። ስለዚህ ለአሕዛብ እንደዚህ ነው የሚላቸው። አሁን ስትታይ የሞተች ብትሆንም የወደቀች ብትሆንም ስሩ ቅዱስ ነበረ። ቡሆው ቅዱስ ከሆነ ሊጡ ሁሉ ቅዱስ እንደሚሆን፣ የወይራው ዛፍ ስሩ ቅዱስ ከሆነ ቅርንጫፎች ሁሉ ቅዱስ እንደሚሆኑ፣ ስሩ አባቶች እኮ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ስሩ ቅዱሳን ነበሩ። ስለዚህ ወንጌል የተተከለው በእነሱ ላይ ነው። መዳን ከአይሁድ ነው የሆነው። ክርስቶስ በሥጋ አይሁዳዊ ነበረ። አባቶች አይሁዳዊ ናቸው። እናንተ አሕዛብ በሥጋ የአብርሃም ልጆች ባትሆኑ በመንፈስ የአብርሃም ልጆች ናችሁ። አብርሃም እኮ ስሩ ነበረ ነው የሚላቸው። ስለዚህ አብርሃም፣ ይስሐቅ፣ ያዕቆብ አባቶች ቅዱሳን እንደሆኑ፣ ሐዋርያት እስራኤላውያን ቅዱሳን እንደሆኑ፣ ለእግዚአብሔር ተልእኮ ማስተላለፊያ ሆነው እንደተለዩ፣ እንደተቀደሱ፣ ስለዚህ እስራኤልም እኮ ተስፋ አላት። እናንተ ምንድን ነው የሆናችሁት? አንዳንድ ቅርንጫፎች ባለማመናቸው ተሰብረው ሲወድቁ እናንተ ገባችሁ ይላል። ሁሉም ቅርንጫፎች ተሰብረው ሲወድቁ ነው የሚለው አይደለም። አንዳንድ ቅርንጫፎች ነው የሚለው። ከኤርምያስ 11 እና ከሆሴዕ 14 ነው የወይራ ምሳሌን የወሰደው። 11:16 ኤርምያስ ላይ የቅርንጫፎቹን መሰበር ያወራል። ሐዋርያ ጳውሎስ ከዛ ነው የወሰደው። ስለዚህ እናንተ አሕዛብ ስትድኑ ሌላ ዛፍ አይደለም የሆናችሁት። እስራኤልን አልተካችኋትም። ቤተ ክርስቲያን እስራኤልን አልተካችም። እዛው ዛፍ ላይ ነው ቅርንጫፉ የገባው ነው የሚለው። ስለዚህ አንድ ዛፍ ነው ያለው፣ ሁለት ዛፍ የለም። እችን ዛፍ ትቶ እግዚአብሔር ሌላ ዛፍ አላመጣም። በዛው ዛፍ ላይ ስሩ አንድ ሆኖ ያላመኑት ቅርንጫፎች ተሰብረው እናንተ grafted in ሆናችሁ። አንድ ዛፍ ነው ያለው። በዚህ ዘንድ የሌሉ ሌሎች በጎች አሉኝ እንዳለ ሌሎቹን በጎች አመጣቸው። መንጋው አንድ፣ እረኛውም አንድ ነው የሆነው። እግዚአብሔር አንድ ዛፍ ነው ያለው፣ ሌላ አልሆነም። ቤተ ክርስቲያን እስራኤልን አልተካችም። እንደሱ የሚያስቡ ሰዎች አሉ። የሚቀጥለው ወር ላይ የሚቀጥለውን ቁጥሮች የቀሩትን ስናይ እናነሳዋለን። Political እስራኤል፣ geographic እስራኤል የለችም፣ መንፈሳዊ እስራኤል ብቻ ናት የሚሉ አሉ። እውነቱ ግን እሱ አይደለም።
ስለዚህ ሐዋርያው ጳውሎስ ከ17 እስከ 24 ባለው ውስጥ ስለ መኩራራት ያነሳል። ሮሜ ምዕራፍ 2 ላይ አይሁድ በአሕዛብ ላይ ስላላቸው መኩራራት፣ የሕግ አስተማሪ አትስረቁ ምትል፣ ሌሎቹን እንደዚህ ምትል፣ አንተ እንዲህ ታረጋለህ ብሎ እነሱን ሲኮንን ነበረ፣ እንዳይኩራሩ ሌሎቹን የሚንቁትን። አሁን ደግሞ በተራው ማንን ያስጠነቅቃል? አሕዛብን ያስጠነቅቃል። በአይሁድ ላይ እንዳትኩራሩ ይላቸዋል። ከቁጥር 17 እስከ 22 ባለው ማለት ነው። ቁጥር 18 ላይ በአይሁድ ላይ ስላላቸው መመካት ነው የሚያነሳው። እግዚአብሔር እኮ ትቷቸዋል። እኔ እንድገባ እነሱ ተሰበሩ፣ በቃ እኔ እንድገባ ነው የተሰበሩት፣ ዋጋ የላቸውም ይላሉ። ከ19 እስከ 22 ደግሞ በራሳቸው መንፈሳዊ ሕይወት፣ በራሳቸው ሕይወት ይኩራራሉ። ቁጥር 18 ላይ በአይሁድ ላይ ነው የሚኩራሩት፣ አይሁድን ይንቃሉ። በሮማ ቄሳሮች ዘመን አይሁዳውያን በሮም ይናቁ ነበር። ሮም ለሌላ culture ቦታ አልነበራትም፣ ትንቅ ነበር። ሌላ ህዝብ፣ ሌላ አሰራር፣ ሌላ አኗኗር፣ የአኗኗር ዘይቤ ትንቅ ነበር። አይሁድ በየቦታው እንዲህ ይናቃሉ። በአስቴር መጽሐፍ ምዕራፍ 3 ላይ ሐማ ህጉን ሲያስወጣ ምንድን ነው ያላቸው? የሆነ ልዩ ህዝብ አለ፣ የእኛን ህግ የማይከተል፣ የእኛን አኗኗር የማይከተል ልዩ ህዝብ አለ ነው ያለው። ልዩ ህዝብ ስለሆኑ ይናቁ ነበረ በሮም ከተማ በዛን ጊዜ። ስለዚህ ሐዋርያው ጳውሎስ አሕዛብ ክርስቲያኖችን እናንተም እንደ ከተማችሁ ህዝቦች አይሁድን እንዳትንቁ፣ በአይሁድ ላይ እንዳትኩራሩ ነው የሚላቸው። የእነሱ መዳን የነዛ መጣል አድርገው ስለሚያስቡ ተጠንቀቁ ነው የሚላቸው። እናንተ ድናችኋል፣ እናንተ ወንጌል ተቀብላችኋል። ያ ማለት እነሱ አብቅቶላችኋል ብላችሁ እንዳትኮፈሱ፣ ስለ ራሳችሁ መዳን ብቻ እግዚአብሔርን አክብሩ ነው የሚላቸው። ልጆቼ የሆነ ነገር ያደርጉና አንዳቸው በቃ የሆነ ነገር ያው achieve በሉት ትንሽ ነገር ቤት ውስጥ ይፈጽሙና በኩራት አንዷ "Zoe is the best" ትልና "Forget about the rest" ትላለች። The rest እህቷ ናት። እና ትንፈራፈራለች ያች። ወይ ደግሞ ያችም "ሳሌም is the best, forget about the rest" ትላለች። እሺ the best እንስማማ፣ the rest ን ለምን አትተውትም ነው ሁሌ ጭቅጭቃችን። በቃ the best በይ፣ the rest ን ተይው፣ አትጥቀሽው። ግን ደስታቸው ሙሉ አይሆንም። The best መሆናቸው ብቻ ሳይሆን forget the rest ካላሉ ደስታቸው ሙሉ አይሆንም። አሕዛብ እንደሱ ነበር እንዳይሉ ነው ጳውሎስ ስጋቱ። እኛ ገብተናል ብለው መደሰት ሲገባቸው እንድንገባ ሌሎች ተሰበሩ ይላል። ስለ መሰበራቸው ለምን ታወራለህ? ስለ መግባትህ እግዚአብሔርን አመስግን፣ እግዚአብሔርን ፍራ። ስለ ሌሎቹ መሰበር፣ ስለ ሌሎች መጣል ለምንድን ነው እንዲህ የሚያደርግህ ነው አሕዛብ አይሁድ ላይ እንዳይኩራሩ የሚያስጠነቅቀው። ጌታን አመስግን፣ አትኩራራ በተሰበሩት ላይ። ተሰብረዋል፣ በቃ ስለ እሱ አታውራ። ለምን? እነሱም ሊመለሱ ይችላሉ። እኔ እንድድን እነሱ ወደቁ፣ ምን የሚያስደስት ነገር አለ? ድኛለው ያስደስታል። ነገር ግን ወድቀዋል፣ እንዴት ያስደስታል? ብዙ ጊዜ ያዕቆብን ወደድኩ ኤሳውን ጠላው የሚለው ጥያቄ ሲነሳ አንዳንድ ሰዎች ግለሰባዊ አድርገው ይተረጉሙትና አይደለም፣ የሚገርመን የኤሳው መጣል ሳይሆን የያዕቆብ መዳን ብለው ይናገራሉ። አያሳዝንም? ግለሰባዊ ቢሆን እንኳን፣ ሆኖ ቢወሰድ እንኳን ማለት ነው። ከ19 እስከ 22 ደግሞ በራሳቸው መንፈሳዊ ሕይወት ላይ ነው የሚኮፈሱት። ስለዚህ ልክ ልካቸውን ይነግራቸዋል። አንደኛ፣ ስሩ አንተን ይሸከምሃል እንጂ አንተ ስሩን አትሸከምም። አባቶች እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ሌሎቹ እናንተን ይሸከማሉ እንጂ እናንተ እነሱን አትሸከሙም። ቦታህን እወቅ። አንተ እኮ የበረሃ ወይራ ነበር፣ ከበረሃ መጥተህ ነው የገባኸው። መልካም ፍሬ የማታፈራ፣ መልካም ነገር የሌለብህ፣ ኪዳን የሌለ፣ የእግዚአብሔር ወገን ያልሆንክ፣ ምንም መልካም ነገር ያልነበረብህ ተጠርተህ መጥተህ መመካት የለብህም። መዳን ከአይሁድ ነው። ስለዚህ እነሱ ይሸከሙሃል እንጂ አንተ እነሱን አትሸከምም። ቁርጥ እርፍ ነው አይደል? ሁለተኛ፣ በዛፉ ላይ መቆየታችሁ ራሱ በእምነት ነው። 19ና 20፣ እኔ እንድገባ ቅርንጫፎች ተሰበሩ ትል ይሆናል። መልካም፣ እነርሱ ካለማመን የተነሳ ተሰበሩ፣ አንተም ከእምነት የተነሳ ቆመሃል። ፍራ እንጂ የትዕቢትን ነገር አታስብ። በምንድን ነው የቆምከው? በእምነት ነው የቆምከው። በዛፉ ላይ የምትቆየው በምንድን ነው? በእምነት ነው።
ፍሬ የማያፈራ ቅርንጫፍ ሁሉ ተቆርጦ ይጣላል እንደተባለ እስራኤል ባለማፍራቷ ስትቆረጥ አንተ ገብተሃል። የገባኸው ግን በምንድን ነው? በእምነት ነው። ሰርተህ አይደለም፣ ለፍተህ አይደለም። በምንድን ነው? በእምነት ነው። ከዛ ምን ይላቸዋል? አትመኩ። ቁጥር 22 ላይ እንግዲህ ቁጥር 21 ሲናገር እግዚአብሔር እንደተፈጠሩት ለነበሩት ቅርንጫፎች የራራላቸው ካልሆነ ላንተ ደግሞ አይራራልህም። ለተመረጠችው የኪዳኑ ሕዝብ ለሆነችው ለእስራኤል አላምንም ስትል ከፍጥረቷ ወይራ የነበረችው፣ ከፍጥረቷ መልካም ፍሬ ለማፍራት ትችል የነበረችው፣ መልካም ዘይት ትሰጥ የነበረችው ከፍጥረቷ አላምንም ስትል ቆርጦ ሲጥላት ካራራ መልካም ዘይት የማታፈራ፣ ፍሬ የማታፈራ የበረሃ ወይራ፣ የበረሃ ወይራ እኮ አይገኝበትም ምንም ነገር የነበርከው አንተንማ እንዴት ቆርጦ አይጥልህም? ለእነሱ ካራራ አንተንም በነካ እጁ ምን ያደርግሃል? ያሰናብትሃል። እነሱ የተጣሉት በምናቸው ነው? ባለማመናቸው። አንተም በእምነት ካልጸና ምን ትሆናለህ? ትወድቃለህ። ለማንኛውም የእግዚአብሔርን ባህሪ ማወቅ ጥሩ ነው። የእግዚአብሔርን character ምኑን ማወቅ? ቸርነቱንና ጭከናውን ማወቅ አስፈላጊ ነው። ቁጥር 22 ወይም በአዲስ ትርጉም አስፈሪነቱን ማወቅ አስፈላጊ ነው። ቸርነቱ ምንድን ነው? የእርሱ የሆኑትን አይጥልም፣ ያመኑትን ያጸናቸዋል። ጭከናው ምንድን ነው? የሚኩራሩትን፣ በእምነታቸው የማይጸኑትን፣ አንዴ መተናል አንመለስም የለም ነው። እሱ ወያውዬ ላይ ነው ያለው። አንዴ መተናል አንመለስም የለም። እነሱ ባለማመናቸው እንደወደቁ አንተም በማመን የማትጸና ከሆነ ምን ትሆናለህ? ትቆረጣለህ። እነሱን የጣለው ባለማመናቸው ከሆነ አንተም በእምነት የማትጸና ከሆነ ምን ትሆናለህ? ትመለሳለህ ነው የሚለው። ያው እኔ አለስልሼው ነው። ትመለሳለህ፣ ትቆረጣለህ። ፍሬ የማያፈራ ዛፍ ሁሉ ይላል ዮሐንስ ወንጌል 15 ላይ ጌታችን ራሱ ሲናገር ምን ይደረጋል ነው የሚለው? ይቆረጣል። ጭከናው ሲባል እግዚአብሔር በዘፈቀደ የሚፈጽመው ቅጣት መኖሩን አይደለም የሚናገረው። እግዚአብሔር ጻድቅ ነው። ጽድቅ የድርጊት ሁሉ መሰረት ነው። እሱ አይለወጥ፣ የጻድቅ የታመነ ነው። በእምነት ለሚጸኑ ቸርነት፣ ለማይጸኑ ደግሞ ፍርድ ነው የሚጠብቃቸው። እግዚአብሔር ሰዎች ሁሉ እንዲድኑ ይፈልጋል። በመልካምነቱ ወደ እርሱ የመጡትን የተቀበሉትን ሁሉ ያድናል እግዚአብሔር። እግዚአብሔር ምሕረት የሌለው ጨካኝ አይደለም። የትኛውም doctrine ሁለቱን በሚዛናዊነት ማቅረብ አለባቸው። ቸርነቱን ከዘነጋን እግዚአብሔር ምሕረት የሌለው ጨካኝ ይመስላል። ቸርነቱን ከተነጋ፣ ጭካኔውን ከዘነጋን ደግሞ ምንም ብናረግ፣ በእምነት ባንጸና፣ ቸርነቱን ብንዘነጋ፣ ምንም ብንሆን ባንመለስ ዝም ብሎ የሚቀበል አድርጎ ይስላል። እግዚአብሔር ግን እንደሱ አይደለም። ለሚመለሱ ሁሌም እጁ የተዘረጋ ነው። ለሚጸጸቱ ሁሌም እጁ የተዘረጋ ነው። በእምነት ለሚጸኑ ሁሌ እጁ እግዚአብሔር የተዘረጋ ነው። አንፈልግም ለሚሉና ቸርነቱን ለሚገፉ፣ በእምነት ለማይጸኑ ፍርድ ነው የሚጠብቃቸው። የእግዚአብሔር ቃል የሚናገረው እንዴት ነው? እስከ መጨረሻ የሚጸና ምን ያደርጋል? ይድናል። ወንጌላት ላይ ጌታችን የተናገረው ይሄንን ነው። እስከ መጨረሻ የሚጸና ይድናል። ለዚህ ነው ሐዋርያው ጳውሎስም መዳን ሂደት ተደርጎ ስለተቀመጠ ለሌሎች ከሰበኩ በኋላ እኔ ራሴ የተጣልኩ እንዳልሆን ብሎ ስጋውን እየጎሰመ እንዲያስገዛ በአንደኛ ቆሮንቶስ 9:27 ላይ የሚናገረው። እኔ ራሴ ለሌሎች ከሰበኩ በኋላ ምን እንዳልሆን፣ የተጣልኩ እንዳልሆን። ስለዚህ ለአሕዛብ መኩራራት የሚሆን አንዳችም ነጥብ የለም። ፍራ እንጂ የትዕቢትን ነገር አታስብ። እግዚአብሔርን ፍራ። ስለዚህ በእግዚአብሔር ቸርነት ውስጥ መቆየት አስፈላጊ ነው። አለበለዚያ አሕዛብ ይቆረጣሉ፣ ልክ አይሁድ እንደተቆረጡት። ቁጥር 23 እና 24 አይሁድ ተስፋ እንዳላቸው ይነግረናል። ይሄን አይተን እንጨርሳለን። አሕዛብ በቸርነቱ ውስጥ እስካሉ ድረስ እንደማይቆረጡ ሁሉ አይሁድም ባለማመናቸው እስካልጸኑ ድረስ ይመለሳሉ። እነዚያም ደግሞ ባለማመናቸው ጸንተው ባይኖሩ በዛፉ ውስጥ ይገባሉ። እግዚአብሔር መልሶ ሊያገባቸው ይችላልና።
አንተ በፍጥረቱ የበረሃ ከነበረ ወይራ ተቆርጠህ እንደ ፍጥረት ሳይሆን በመልካም ወይራ ከገባህ፣ ይልቁንስ እነዚያ በፍጥረታቸው ያሉት ቅርንጫፎች በራሳቸው ወይራ እንዴት አይገቡም ነው የሚለው። ተስፋ አለ። አሜን። አይሁድም ሆነ አሕዛብ በቸርነቱ ካልጸኑ፣ በእምነታቸው ካልጸኑ ይወድቃሉ። አሕዛብ ያመኑቱ እንደ ሙሴ የምሕረት ዕቃ ናቸው። አይሁድ ያላመኑቱ እንደ ፈርዖን የቁጣ ዕቃ ናቸው። ነገር ግን አሕዛብ በቸርነቱ በመጽናታቸው፣ በእምነት በመጽናታቸው እንደሚድኑ፣ አይሁድም ደግሞ ባለማመናቸው ካልጸኑ ምን ያደርጋሉ? ይመለሳሉ ነው የሚለው። አንተ የበረሃ ወይራ ሆነህ መግባት ከቻልክ፣ ሕግ ያልነበረህ መግባት ከቻልክ፣ ኪዳን የሌለህ ሕዝብ መግባት ከቻልክ፣ ኪዳን ያላቸው ከፍጥረታቸው የዛ የመልካም የሚያፈራው ዛፍ አካል የሆኑት እንዴት አይመለሱም? የእነሱ መመለስ ምንድን ነው ነው የሚለው? ቀላል ነው። ስለዚህ ማስጠንቀቂያው ምንድን ነው? አሕዛብ እንዳይኩራሩ ብቻ ሳይሆን እስራኤል ምን አላት? ተስፋ አላት። ወድቃለች። አሁን ወድቃለች። ግን የወደቀችው ጨርሳ አይደለም። ምንም ተስፋ እንደማይኖራት አይደለም። ምን አላት? ተስፋ አላት። አይሁድ ቢሰናከሉም የእግዚአብሔር እቅድ አልተለወጠም። ገፍተዋል፣ እድላቸውን አበላሽተዋል። ግን እግዚአብሔር የ second chance አምላክ ነው። የወደቁትን የሚያነሳ፣ የሳቱትን የሚመልስ፣ የሞቱትን የሚያስነሳ፣ እንደገና እድል የሚሰጥ አምላክ ስለሆነ እግዚአብሔር እድል ይሰጣቸዋል። ዛሬም እግዚአብሔር እንደሱ ነው። እግዚአብሔር ለእያንዳንዳችን እቅድ አለው። የሆነበት ስለወደቅን፣ አንድ ቀን የሆነ ጥፋት ስላጠፋን፣ የሆነ ነገር ስላደረግን፣ አንድ ምሽት ስለተሰናከልን፣ የሆነበት ስለወደቅን፣ የሆነበት መስመር ትተን ስለወጣን እግዚአብሔር እቅዱን አይቀይርም። እግዚአብሔር ዛሬም ምን ያደርጋል? ሕይወት ካለ፣ መመለስ ካለ ተስፋ አለ ነው የሚለው። አፈንግጣችሁ የወጣችሁ፣ ተደናቅፋችሁ የወጣችሁ፣ የወደቃችሁ፣ ተንገዳግዳችሁ የነበረ የወደቃችሁ፣ አዎ ብትወድቁም ባናታችሁ አይደለም የወደቃችሁት፣ በአፍጢማችሁ አይደለም የተፈጠፈጣችሁት። መነሳት ትችላላችሁ። እስራኤል የሞተች ያህል የሆነችው ዛሬ ባለፈው ሳምንት እንዳየነው ከ1% በታች የሆኑ ናቸው ወንጌልን የሚያውቁት። ለነሱ በብዛት የመዳን እድል ካለ፣ ባለማመናቸው ጸንተው ካልቆሙ፣ እግዚአብሔር ለመቀበል ቸር ከሆነ ዛሬም እግዚአብሔር ለእኛ ቸር ነው። የወደቃችሁ ተስፋ አለ። የሳታችሁ ተስፋ አለ። የተደናቀፋችሁ ተስፋ አለ። የተንገዳገዳችሁ ተስፋ አለ። አንግል የገጫችሁ ተስፋ አለ። ማኖ የነካችሁ ተስፋ አለ። ተስፋ አለ። እግዚአብሔር ቸር ስለሆነ አንመለስም ብለው በሚጨክኑት ላይ ነው እንጂ ጭከናው ወድቀናል ማረን ብለው ለሚመለሱ፣ ለሚመጡ፣ ለወንጌል እውነት ልባቸውን ለሚከፍቱ፣ ባለማመናቸው ለማይጸኑ ተስፋ አለ። እግዚአብሔር የተስፋ አምላክ ስለሆነ በእግዚአብሔር ዘንድ ሁሌ ተስፋ ነው። ለሁላችን ምን አለ? ተስፋ አለ። እንጸልያለን። እግዚአብሔር ለእስራኤል የነበረውን እቅድ እንዳልቀየረ ለእናንተም እቅዱን አልቀየረም። ለእናንተ ያለው ሐሳብ የመልካም ሐሳብ ነው። ለእናንተ ያለው ሐሳብ የበጎ ሐሳብ ነው። ወድቋችኋል። አዎ፣ በመውደቃችሁ አትጽኑ። ስታችኋል፣ ተደናቅፋችኋል፣ ከመንገድ ወጥታችኋል፣ ያልተፈቀደላችሁ ክልል ገብታችኋል፣ እግራችሁ ጉድጓድ ውስጥ ገብቷል፣ ተነድፋችኋል፣ ተበልታችኋል፣ ተነክሳችኋል። ተመለሱ፣ ተመለሱ። እግዚአብሔር ይቀበላል። ተስፋ አለ። እቅዱን አልቀየረም። በአንድ ቀን ውድቀት፣ በአንድ ቀን ስህተት፣ በአንድ ወቅት ውድቀት፣ በአንድ ወቅት መደናቀፍ፣ በአንድ ወቅት መፍገምገም፣ በአንድ ወቅት መደናቀፍ፣ በአንድ ወቅት እግራችሁ ተንሸራቶ ጉድጓድ መግባት፣ በአንድ ወቅት ከተሰመረላችሁ መስመር መውጣት፣ በአንድ ወቅት አልባሌ ቦታ መገኘታችሁ እግዚአብሔር ለእናንተ ያለውን እቅድ አያስቀይረውም። ባለማመናችሁ ብትጸኑ ነው እንጂ ባለማመናችሁ ካልጸናችሁ እግዚአብሔር ይቀበላል። በእግዚአብሔር ዘንድ ምሕረት አለ። በእግዚአብሔር ዘንድ ተስፋ አለ። የተስፋ አምላክ ነው። እቅዱን አልቀየረም እግዚአብሔር። ከሞት የመነሳት ያህል ይሆናል፣ ትነሳላችሁ። የደረቀ አጥንታችሁ ደርቆ የተበታተነ ሕይወት ዘርታችሁ ትቆማላችሁ። ይሄ ልጄ ጠፍቶ ነበር፣ አሁን ግን መጥቷል፣ ሞቶ ነበር፣ ያ ሆኗል እንደተባለ ሕይወት ይሰጣችኋል እግዚአብሔር። ለሞተው ነገራችሁ፣ ለእናንተ ለሞታችሁት ሕይወት ይሰጣችኋል። በእግዚአብሔር ዘንድ ተስፋ አለ። በእግዚአብሔር ዘንድ ሕይወት አለ።
እግዚአብሔር ሆይ እናመሰግንሃለን። ለወደቁ ምሕረት ስላለ፣ እቅድህ በሰዎች ውድቀት ስለማይቀየር፣ እቅድህ በሰዎች መደናቀፍ ስለማይቀየር፣ ተስፋ ባንተ ዘንድ ስላለ እናመሰግናለን። ጌታ ሆይ አንተን ያውቁ የነበሩ፣ ካንተ ጋር ይራመዱ የነበሩ፣ ከመንገድ የወጡ፣ የተፍገመገሙ፣ ከመስመራቸው የወጡ፣ ጸጋቸውን የጣሉ፣ ቦታቸውን የተዉ፣ እግዚአብሔር ሆይ ካንተ ጋር የተጣሉ፣ ካንተ ጋር የተኮራረፉ፣ ያንተን መንገድ አፈንግጠው ወደ ሌላ የገቡ እግዚአብሔር ሆይ እድል ስለምትሰጣቸው እናመሰግናለን። እንዲህ አይነት ሰዎች ካላችሁ ይሄ የእናንተ ቀን ነው። ከእግዚአብሔር መስመር የወጣችሁ፣ ጸጋችሁን የጣላችሁ፣ የተነገራችሁን የወንጌል እውነት እምቢ ያላችሁ ይሄ መታረቂያ ከእግዚአብሔር ጋር የመስማሚያ ሰዓት ነው። ንገሩት ለእግዚአብሔር፣ ባለማመን አልጸናም፣ ቸርነትን እመርጣለሁ፣ ቸርነት ይሻለኛል ጌታ ሆይ በሉት። ይሄ የእግዚአብሔር መንፈስ የሚሰራበት ጊዜ ነው። እግዚአብሔር ልባችሁን ይለውጣል። እግዚአብሔር በጸጋው አቅም ይሰጣችኋል። እግዚአብሔር ከቃሉ ጋር ስለሚሰራ የእግዚአብሔር ቃል፣ የእግዚአብሔር መንፈስ፣ የእግዚአብሔር ጸጋ የሰውን ልብ ይለውጣል። አዲስ ሰው አድርጎ ልባችሁን ይለውጥላችኋል። ይሄ የእግዚአብሔር ጊዜ ነው። ንገሩት ለአምላካችሁ፣ ጌታ ሆይ ከመንገድ ወጥቻለሁ፣ ግን ተመልሻለሁ። ከመስመር ወጥቻለሁ፣ ግን እመለሳለሁ። ጌታ ሆይ በቃ ትከለኝ በቤትህ፣ አጽናኝ በቤትህ፣ አቁመኝ በቤትህ በሉት። እግዚአብሔር ቸር ነው፣ ቸር ነው። ለሚመለሱ ቸር ነው እግዚአብሔር። ባለማመናቸው ለማይጸኑ እግዚአብሔር ቸር ነው። እምቢ ብለው በግትርነት ለሚቀጥሉ የዛኑ ያህል እግዚአብሔር ጨካኝ ነው። ግን ለሚመለሱ፣ መዳን ለሚፈልጉ፣ መመለስ ለሚፈልጉ እግዚአብሔር ታራቂ፣ ይቅር ባይ፣ ቸር ነው እግዚአብሔር። ንገሩት ለእግዚአብሔር። ምናልባት አገልጋዮችን ማናገር የምትፈልጉ ከዚህ በኋላ ታናግሩናላችሁ፣ ልታናግሩኝ ትችላላችሁ። ከዚህ ጉባኤ ማለቅ በኋላ እግዚአብሔር ሆይ የሕዝብን ልብ ንካ። መልሰኝ ለሚሉ፣ እመለሳለሁ ለሚሉ፣ ወደ ጣልኩት ነገር ተመልሼ አነሳለሁ፣ እግዚአብሔር ይሻለኛል፣ አንተ ትሻለኛለህ ለሚሉ፣ የጣሉትን ጸጋ ለማንሳት ለሚናፍቁ እግዚአብሔር ልባቸውን የምትለውጥበት እነሱን የምታቆምበት ጊዜ ስለሆነ አመሰግናለሁ። እግዚአብሔር ሆይ አግዛቸው፣ ወገኖቻችንን እርዳቸው፣ ሁላችንንም እርዳን። ሁላችንን እንድንመለስ፣ ሁላችን ካንተ ጋር እንድንስማማ፣ ለእኛ ያለውን እቅድህን እንድንቀበል፣ እቅድህ በእኛ ላይ ተፈጻሚነት እንዲኖረው እንመለሳለን። መመለስ ይሁንልን። ሁላችን እግዚአብሔር ሆይ ሕይወታችን ሌሎችን የሚያስቀና፣ ሕይወታችን ሌሎችን የሚማርክ፣ ሰላማችን የሚማርክ፣ ደስታችን የሚማርክ፣ ፍቅራችን፣ ህብረታችን ሌሎችን የሚያስቀና፣ ሌሎችን መዓዛችን ጌታ ሆይ ሌሎችን የሚስብ፣ መዓዛችን ሌሎችን የሚያመጣ ወደ አንተ። ለካ ከክርስቶስ ጋር በመስማማት፣ ከእግዚአብሔር ጋር በመስማማት ሰላም ይገኛል፣ እረፍት ይገኛል፣ ፍቅር ይገኛል፣ ይቅርታ ይገኛል በማለት እግዚአብሔር ሆይ እንዲመጡ በፍቅራችን እንድንታወቅ፣ በሰላማችን እንድንታወቅ፣ በአንድነታችን እንድንታወቅ፣ በህብረታችን እንድንታወቅ፣ ሌሎች በመቅናት እንዲመጡ እግዚአብሔር ሆይ መዓዛችን ሌሎችን እንዲስብ ለሁላችን የመለወጥ ጊዜ ይሁንልን። አግዘን፣ በጸጋ ደግፈን እግዚአብሔር ሆይ ሁልጊዜም ተስፋ እንዳለ እንድናስብ፣ ማንም ወድቆ እንደማይቀር፣ ቢመለስ ባንተ ዘንድ ተስፋ እንዳለ እንድናስብ፣ በሕይወት እስካለን ድረስ እግዚአብሔር ሆይ እስትንፋሳችን በአፍንጫችን ውስጥ እስካለ ድረስ የመመለስ እድል እንዳለንና ስንመለስ ተስፋ እንዳለ በልባችን እንዲታተም ሁላችንንም እርዳን። እናመሰግናሃለን። ክብር ሁሉ ለስምህ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ።